በሩ ላይ የተኩስ ናዳ ይወርዳል። የከባድ መሳሪያ ሩምታ ይሰማል። የባሩድ ሽታ አካባቢውን አውዶታል። የኤርትራና የትግራይ ክልል ድንበር በጦርነት ቀጠና ውስጥ ናቸው። በርካቶች ተፈናቅለዋል። የሰላም ድርድሩ ፈሩን በመልቀቁ የጦርነት ጭስ እየተንቦገቦገ ነበልባሉ ህዝቡን እየገረፈ ነው። የህወሓት መግለጫ፣ የኤርትራ ወቀሳ፣ የኢትዮጵያ መንግስት ዝምታ፣ የነ አሜሪካ ተደራደሩ ጫና በየፊናቸው በከባድ መሳሪያ ታጅበው እየተሰሙ ነው። እስካሁን መፍትሄ አልተሰጠም። የቀጠናው ሰላም ለማስጠበቅ የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በኢትዮጵያ ባደረጉት ቆይታ ከጠቅላይ ሚኒስትር አብይ አህመድና ከሀገሪቱ ከፍተኛ አመራሮች ጋር መወያየታቸው ይታወቃል። አምባሳደሩ ከኢትዮጵያ መንግስት ከፍተኛ አመራሮችና ከህወሓት መሪዎች ጋር ስለመወያየታቸውና ወደ ትግራይ፣ አፋርና አማራ ክልሎች የሰብአዊ እርዳታ ስለሚቀርብበት ሁኔታ በውይይታቸው የተጠቀሰ ሲሆን አሁንም የሰላም ድርድሩ ይህ ይሆናል ተብሎ የተጠቀሰ ሀሳብ የለም። ትላንትም ዛሬም አሜሪካ የሰላም ድርድሩን ለማስቀጠልና ለማምጣት ያሳስባታል፣ የአፍሪካ ህብረትም ይህን አጠናክሮ ይቀጥላል የሚሉ የተለመዱ የውይይት አባዜዎች ቀጥለዋል። ሰላም ሲመጣ አልተስተዋለም። የሰላም ጭላንጭል ሀሳቦች አልተሰሙም። ጦርነቱም አላባራም። በውጊያውም ተፋላሚ ኃይሉ የጥይት በረዶ ሲበረታበት ወደ ተከዜ ወንዝ ዘሎ በመግባት በውሃ ማዕበል መበላቱን መርጧል። በሰሜን ኢትዮጵያ ከተጀመረ 2 ዓመታት ሊቆጠር የሳምንታት እድሜ ብቻ የቀረው አውዳሚው ጦርነት በመሃል ለ5 ወራት ያህል ጋብ ብሎ የቆየ ቢመስልም ነሐሴ 18 2014 ዓ.ም ዳግም ለሶስተኛ ዙር በማገርሸቱ ጉዳዩ ጉዳት ማስከተሉን ቀጥሏል። መስከረም 1 2015 ዓ.ም ከትግራይ አመራሮች በኢትዮጵያን አዲሱ ዓመት ህዝባዊ ወያኔ ሓርነት ትግራይ ህወሓት በአፍሪካ ህብረት ጥላ ስር በሚካሄድ የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑንና በዚያም የሚሳተፉ ተወካዮችን መሰየሙን ማስታወቁ የወቅቱ አነጋጋሪ በበርካቶችም የተሞካሸ ሀሳብ ነበር። ይሁንና የኢትዮጵያ መንግስት የህወሓትን ጥሪ ወጥቶ በይፋ የተነገረውን እስካሁን ምላሽ አልሰጠም። የኢትዮጵያ ውጭ ጉዳይ ሚኒስቴር ይዞት በቆየው ሳምንታዊ ጋዜጣዊ መግለጫ ላይ ስለ መንግስት ወቅታዊ አቋምና በህወሓት ስለቀረበው የጦር ማቆም ጥሪ መንግስት አቋሙን ይፋ ያደርጋል ተብሎ ቢጠበቅም ጋዜጣዊ መግለጫው ፕሮግራም በመጨረሻም ተሰርዟል። በእርግጥ የኢትዮጵያ መንግስት ከዚህ ቀደም አቋሙ ጦርነቱን በአፍሪካ ህብረት ጥላ ስር ብቻ በሚከወን የሰላም ድርድር ለመቋጨት ዝግጁ መሆኑን ከወቅታዊ ጦርነት ማገርሸት አስቀድሞ በተደጋጋሚ ሲያሳውቅ ቆይቷል። ምንም እንኳን ስለአሁኑ የህወሓት ጥሪ መንግስት ምላሽ ባይሰጥም የትግራይ ኃይሎች በአፍሪካ ህብረት ጥላ ስር ለሚደረገው ድርድር አመቺ ሁኔታን ለመፍጠር አስቸኳይና በጋራ ስምምነት ግጭቶችን ለማቆም እንደሚስማሙና ይህንንም ተከትሎ በሚካሄደው ድርድር ተደራዳሪዎቹን ሰይመው ተሳታፊ ለመሆን ዝግጁ መሆናቸውን በመግለጫቸው አትተዋል። መስከረም 4 2015 ዓ.ም በአዲስ አበባ በአውሮፓ ህብረት የውጭ ግንኙነት አገልግሎት የአፍሪካ ዳይሬክተር ሪታ ላራንጂሃን ጋር በጽህፈት ቤታቸው የተወያዩት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መንግስታቸው በአፍሪካ ህብረት መርህ በሂደት ላይ ያለውን የሰላም ጥሪ መደገፉን እንደሚቀጥል እንዳረጋገጡላቸው ተዘግቧል። ስለ ኢትዮጵያ አሁናዊ ግጭት ለዳይሬክተሯ ያብራሩት ምክትል ጠቅላይ ሚኒስትሩ የአውሮፓ ህብረት አስፈላጊ በሆነ ሰዓት በኢትዮጵያ የተከሰተውን ግጭት በሰላማዊ መንገድ ለመቋጨት ድጋፍ እንዲያደርግ ተስፋቸውን ገልጸዋል። የአውሮፓ ህብረት የአፍሪካ ህብረት የሰላም ሂደት ጥረትን አስፈላጊ በሆነው ሁሉ እንደሚደግፍ ማረጋገጫ ሰጥተው የኢትዮጵያ አጋርነት ማጠናከር እንደሚፈልጉም አመልክተዋል። የትግራይ ኃይሎች መስከረም 1 የግጭት ማቆምና የሰላም ድርድር ጥሪን ካቀረቡ በኋላ በፌዴራል መንግስት በኩል የተንጸባረቀው ይህ የምክትል ጠቅላይ ሚኒስትሩ ማብራሪያ መንግስት አሁንም ለጦርነቱ ሰላማዊ መፍትሄ ለመፈለግ ቁርጠኛ መሆኑን ይገልጻል። የአውሮፓ ህብረት መግለጫ ከሰው አልባ ድሮን ጥቃቱ በተጨማሪ የኤርትራ ሰራዊት በሰሜን ኢትዮጵያ ጦርነት የሚደረገው ተሳትፎ የሰላም ሂደቱን በጉልህ እንደሚያደናቅፍ ጠቁመው የተፋላሚ ኃይሎች ፍላጎት ጦርነቱን በሰላማዊ አማራጭ መቋጨት ነው ያለው ይህ ገቢራዊ አለመሆኑን አሳዛኝ ነው ብሎታል። ይህ ደግሞ ከዚህ በፊትም በጦርነት የተጎዳችን ሀገር ወደ ባሰ የኢኮኖሚ ቀውስ እንደሚያመራ ስጋቱን አስቀምጧል። መፍትሄው ሰላማዊ ውይይት ማድረግ ብቻ ነው ያለው ህብረቱ የኢትዮጵያ አዲስ ዓመት ሰላም ይዞ እንዲመጣ ጥሪ በማቅረብ በአፍሪካ ህብረት በኩል የተጀመረውን የሰላም ጥረት እንደሚደግፍ አሳውቋል። የትግራይ ኃይሎች በኢትዮጵያ አዲስ ዓመት የመጀመሪያ ቀን ያስተላለፉት የግጭት ማቆምና የሰላም ጥሪ በአፍሪካ ህብረት፣ በተባበሩት መንግስታት ድርጅት፣ በአውሮፓ ህብረት፣ በጀርመንና በአሜሪካ መንግስታት እንዲሁም በሌሎች ዓለም አቀፍ ማህበረሰብ ተቀባይነት አግኝቶም ነበር። ኢትዮጵያ ዛሬም እንዳምነው ከዚያው አልወጣችም። ነሐሴ 18 ቀን 2014 ዓ.ም በሰሜን ኢትዮጵያ ዳግም የተቀሰቀሰው ውጊያ ወደ አዲሱ ዓመት ተሻግሮ የሰው ሕይወት መቅጠፍ፣ ንብረት ማውደም፣ ሰዎች ማፈናቀላቸው፣ መንገላታቸው ቀጥሏል። ውጊያው ዳግም በተጀመረባቸው የአማራ ክልል ከተሞችና በአፋር ክልል በርካቶች ቀያቸውን ለቀው በየቦታው እየተንገላቱ ነው። ይዞታዬ ናቸው የሚላቸው አወዛጋቢ አካባቢዎች ህወሓትን ለማስወጣትም ውጊያ እንደቀጠለ መሆኑ ይሰማል። በዚህ መሃል ከዚህ ቀደም የአፍሪካ ህብረትን አሸማጋይነት አልቀበልም ሲል የነበረው ህወሓት ተኩስ ለማቆምና በአፍሪካ ህብረት በሚመራ የሰላም ሂደት ተካፋይ ለመሆን ዝግጁ ነኝ ሲል አስታውቋል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአውሮፓ ህብረት የውጭ ጉዳይ አገልግሎት የአፍሪካ ክፍል ኃላፊ ጋር በተነጋገሩበት ወቅት መንግስታቸው በአፍሪካ ህብረት በሚመራ የሰላም ሂደት ለመሳተፍ ዝግጁ መሆኑን ተናግረዋል። ሁለቱም ወገኖች ለሰላም ድርድሩ ዝግጁ መሆናቸውን ቢናገሩም ውጊያው ግን እስካሁን አላቆመም። አምባሳደር ማይክ ሀመር ከኢትዮጵያ ከፍተኛ ባለስልጣናትና ከህወሓት መሪዎች ጋር በጅቡቲ ባደረጉት ውይይት ይፋ ያደረጉት መረጃ ባይኖርም በኒውዮርክ የዓለም መንግስታት ድርጅት ጠቅላላ ጉባኤ ላይ መስከረም 10 2015 በቪዲዮ ኮንፈረንስ በሰጡት መግለጫ በኢትዮጵያ መንግስትና በትግራይ ክልል ዩናይትድ ስቴትስ በውጊያው የሚሳተፉ ወገኖችን ወደ ሰላም ንግግር ለማምጣት በርትታ አማራጮችን በመመልከት ላይ መሆኗን የጠቆሙት ልዩ ልዑኩ ከነዚህ አማራጮች አንዱ ማዕቀብ ሊሆን እንደሚችል ጠቁመዋል። ማዕቀቡ ለሰላም ድርድሩ መፍትሄ የሚያመጣ ይሆናል በጉጉት የሚጠበቅ ያደርገዋል። ጦርነቱ አንዴ ጋል አንዴ በረድ እያለ 2 ዓመት ሊደፍን ጥቂት ሳምንታት ቀርተውታል። የጦርነቱ ማብቂያ የት ነው? የታቀደው የሰላም ሂደትስ ምን ተስፋ አለ? ጦርነቱን በሰላማዊ መንገድ በዘላቂነት ለመፍታት ምን መደረግ አለበት? ለእነዚህ ጥያቄዎች ህዝቡ ተስፋ ሰጪ ምላሽ በጉጉት ይጠብቃል። ተስፋውን አናርዝመው መልእክታችን ነው። መልካም ጊዜ።